ሰላም ሰላም ቤተሰቦቻችን፣ እንዴት አላችሁ? ዛሬ አዲስ መረጃ ይዘንላችሁ መጥተናል። የዛሬው መረጃችን ከሲሚንቶ ዋጋ ጋር በተያያዘ የተነሳውን ውዝግብ እንመለከታለን። ኢትዮጵያ ውስጥ በሚካሄዱ በርካታ የግንባታ ስራዎች አማካኝነት እውን ከሚሆኑ ጠቃሚ ግንባታዎች በተጨማሪ ዘርፉ በመቶ ሺህ ለሚቆጠሩ ሰዎች የስራ ዕድልን እንደፈጠረ ይነገራል። በዘርፉ ዋና ግብዓት ናቸው ከሚባሉት ሲሚንቶና ብረት ላይ የሚታየው የዋጋ ንረት በሀገሪቱ እየተከናወኑ ላሉ የግንባታ ስራዎች ፈታኝ ሆነው ቀጥለዋል። በተለይም የሲሚንቶ ዋጋ ከፍተኛ በሆነ ደረጃ መጨመሩ ትልቅ እንቅፋት እንደፈጠረ ነው የሚነገረው። በኢትዮጵያ የሲሚንቶ ዋጋ ጣራ እንዲነካ ከፍተኛ ድርሻውን ከሚይዙት መካከል አንዱ በስርጭት ስርዓት ውስጥ ያለው እንከን ነው። ምርቱ ያለቀለት ሲሚንቶ ከፋብሪካ ወጥቶ የመጨረሻው ተጠቃሚ ጋር እስኪደርስ ድረስ ብዙ ሰንሰለቶችን ያልፋል። ባለፉት ጥቂት ወራት የሲሚንቶ ዋጋ ከነበረበት 500 ብር ገደማ አሁን ከ1000 ብር በላይ እየተሸጠ ይገኛል። ከስርጭት ጋር ተያይዞ ከሚነሱት ችግሮች በተጨማሪ የብዙ ሰዎች እጅ በዚህ ዘርፍ መግባቱም ሌላው ችግር ነው። ከደላሎች በተጨማሪ የመንግስት ባለስልጣናት እጅም በዚህ ዘርፍ ውስጥ ገብቷል ተብሎ ይታማል። ይህም የሲሚንቶ ዋጋ በከፍተኛ ሁኔታ እንዲጨምር ምክንያት ሆኗል። ሌላኛው ለሲሚንቶ ዋጋ መጨመር ምክንያት ተብሎ የሚጠቀሰው የደህንነት ችግር ነው። በኢትዮጵያ ከፍተኛ የሲሚንቶ ገበያ ድርሻውን ይዘው የሚገኙት በኦሮሚያ ክልል የሚገኙ የሲሚንቶ ፋብሪካዎች ናቸው። ዳንጎቴ፣ ደርባ፣ ሙገርና ኢትዮ ሴሜንት ባሉበት አካባቢ ከፍተኛ የደህንነት ችግር እንዳለ ይገለጻል። ይህም በሲሚንቶ ዋጋ መጨመር ላይ አንድ ምክንያት ተደርጎ ይገለጻል። ኢትዮጵያ ባለፉት በርካታ ዓመታት በተለይም የሰሜኑ ጦርነት ከተቀሰቀሰ በኋላ በውጭ ምንዛሪ እጥረት አዙሪት ውስጥ እንደምትገኝ የተለያዩ አስመጪዎችና ሪፖርቶች ያመላክታሉ። የውጭ ምንዛሪ እጥረት በኮንስትራክሽን ዘርፉ ላይ ብቻ ሳይሆን በአጠቃላይ በሀገሪቱ ምጣኔ ሀብት ላይ ትልቁን ፈተና እንደደቀነ ከውጭ በሚመጡ ምርቶች ላይ የሚታየው የዋጋ መናር ቀላሉ ማሳያ ነው። በኢትዮጵያ ከሲሚንቶ ምርት ጋር ተያይዞ ያለው ዋነኛው ችግር የውጭ ምንዛሪ እጥረት እንደሆነም ይገለጻል። አምራቾች ከውጭ ለሚያስገቧቸው ግብዓቶቻቸው በውጭ ምንዛሪ መክፈል ይጠበቅባቸዋል። ሲሚንቶ ፋብሪካዎች ደግሞ ለምርታቸው የሚያስፈልጓቸውን የድንጋይ ከሰልና መለዋወጫዎችን ከውጭ ያስገባሉ። ይህ ሁሉ ተደማምሮ የሲሚንቶ ዋጋ በከፍተኛ ሁኔታ እንዲጨምር ምክንያት ሆኗል ይላሉ ባለሙያዎች። እየጨመረ የመጣውን የሲሚንቶ ምርት ዋጋ ለማስተካከል አዲስ የዋጋ ተመን በቅርቡ መውጣቱ ተገልጿል። የዋጋ ተመን መውጣቱን የገለጸው የንግድና ቀጠናዊ ትስስር ሚኒስቴር ነው። ሚኒስትሩ እየናረ የመጣውን የሲሚንቶ ዋጋ ለማስተካከል ፋብሪካዎች የዋጋ ማስተካከያ እንዲያደርጉ ተጠይቀው ያወጡት ዋጋ እጅግ የተጋነነ በመሆኑ በዘርፉ ያለውን የምርት ሂደት ጥናት የሚያደርግ ቡድን በማቋቋም አዲስ የዋጋ ተመን ይፋ አድርጓል። በዚህ መሰረት ሲሚንቶ ከፋብሪካ የሚወጣበት አዲሱ የዋጋ ተመን ዝቅተኛው 510 ብር ሲሆን ከፍተኛው ደግሞ 683 ብር ከ44 ሳንቲም እንዲሆን ተወስኗል። የንግድና ቀጠናዊ ትስስር ሚኒስትር ገብረ መስቀል ጫላ አሁን ላይ የሲሚንቶ ምርት እጥረት በመኖሩ ለመንግስታዊ ስራዎች ቅድሚያ እየተሰጠ መሆኑን ተናግረዋል። ሌሎች ትላልቅ ፕሮጀክቶችም ከሚመለከተው የመንግስት ተቋም ማረጋገጫ በማምጣት ከፋብሪካዎች በቀጥታ ምርት የሚገዙበት መንገድ ተመቻችቷል ብለዋል። የግል ተጠቃሚዎችን በተመለከተም የሁሉም ከተማ አስተዳደሮችና ክልሎች ፍላጎት ምን ያህል እንደሆነ ስለሚታወቅ በመንግስት የልማት ድርጅቶችና በተደራጁ ማህበራት በኩል እንደሚያገኙ አስረድተዋል። በከተማ አስተዳደሮችና ክልሎች ይሁንታ ካገኙ አካላቶች ሲሚንቶ ይዞ የሚገኝና በተለያዩ ቦታዎች የሚደረጉ ግብይቶች ህገወጥ በመሆናቸው ተቋሙ ማስታወቂያ ካስነገረበት ቀን ጀምሮ ህጋዊ እርምጃ ይወስዳል ብለዋል። በከተሞች ላይ የሚኖረው ሽያጭም የትራንስፖርት፣ የጫኝና አውራጅ እንዲሁም የመጋዘን ኪራይን ታሳቢ በማድረግ የሚሸጥ መሆኑ ተገልጿል። ይህ ዋጋ መተመን አምራቾችን ያስደሰተ አይመስልም። ቅሬታቸውንም ለጠቅላይ ሚኒስቴሩ አቅርበዋል። ዳንጎቴ፣ ሀበሻ፣ ናሽናል እና ኢትዮ ሲሚንቶን ጨምሮ ሰባት የሲሚንቶ አምራቾች በንግድና ቀጠናዊ ትስስር የወጣውን የሲሚንቶ የፋብሪካ መሸጫ ዋጋ ውሳኔን በመቃወም ለጠቅላይ ሚኒስትር አብይ አህመድ ቅሬታቸውን በደብዳቤ አስገብተዋል። ሚኒስቴሩ ያወጣውን የፋብሪካ መሸጫ ዋጋ ተመን ከመስከረም 5 ቀን 2015 ዓ.ም ጀምሮ ለ3 ወራት እንደሚቆይ ያስታወቀ ሲሆን ሁሉም ፋብሪካዎች ከመጋቢት ወር 2014 ዓ.ም ጀምሮ ሲሸጡበት ከነበረው ዋጋ በኩንታል በአማካይ 92 ብር ዝቅ ያደርገዋል። የኢትዮ ሲሚንቶ አምራቾች ማህበር ሚኒስትሩ ባሳለፈው ውሳኔ ላይ ለመምከር ባካሄደው አስቸኳይ ጠቅላላ ጉባኤ ኢስት ኩዩና ሬድ ፎክስ ሲሚንቶን ጨምሮ ሰባት አምራቾች የማህበሩ አባላት ተገኝተዋል። የተገኙት ሰባቱ አባላትም ቃለ ጉባኤው ላይ በመፈረም ቅሬታቸውን በመግለጽ ለጠቅላይ ሚኒስትሩ በማህበሩ አማካኝነት ደብዳቤ ጽፈዋል። ሌሎች የማህበሩ አባል የሆኑት ደርባ፣ ሙገር፣ ዳሸን ካፒታልና ፓዮኒየር ሲሚንቶ አምራቾች በስብሰባው ላይ አልተገኙም። በማህበሩ ምክትል ሰብሳቢ አቶ መስፍን አበራ ተፈርሞ ለጠቅላይ ሚኒስትሩ የተላከው ደብዳቤ በጉባኤው የተነሱትን የዋጋ ተመኑን አካሄድ የሚመለከት አምስት ዋነኛ የማህበሩን ቅሬታዎች ያነሳል። ከቅሬታዎቹ መካከል የዋጋ ተመኑ ሲወጣ ፋብሪካዎች ያሉበትን ቦታና የግብዓት አቅርቦት ርቀት አለመረዳት፣ የግብዓት ዋጋ በየጊዜው መናርን በተገቢው ግምት አለማስገባትና እያንዳንዳቸው ፋብሪካዎች ያለባቸውን እንደ ኃይልና ቴክኖሎጂ አጠቃቀም አይነት ልዩነት ከግምት ባለማስገባት በአንድ ወጪ ቀመር መሳል ናቸው። በተጨማሪም እንዲህ አይነት ውሳኔዎች በመንግስትና በባለሀብቱ መካከል ቅሬታን ይፈጥራል ሲልም ደብዳቤው ይገልጻል። አምራቾቹ ቅሬታቸውን ካቀረቡ በኋላ መስሪያ ቤቱ መስከረም 9 ቀን 2015 ዓ.ም ከሚኒስትሩ አቶ ገብረ መስቀል ጫላ ጋር ስብሰባ በመጥራት ለቀጣይ 3 ወራት የሚቆየውን ይህንን ውሳኔ ተግባራዊ ማድረግ እንዳለባቸው ያሳሰባቸው መሆኑን የሚኒስትሩ ሕዝብ ግንኙነት ዳይሬክተር ወይዘሮ ቁም ነገር እውነቱ ተናግረዋል። ይህንን ውሳኔ ተግባራዊ በማያደርጉ ላይ እርምጃ ይወሰዳል። ሁሉም ይህንን አዲስ የፋብሪካ ዋጋ ተግባራዊ እያደረጉ ነው። አንድ ተግባራዊ ያላደረገ ፋብሪካ ላይም ማስጠንቀቂያ ተሰጥቷል ብለዋል። ሁሉም አምራቾች ካለፈው መጋቢት 2014 ዓ.ም በፊት ይሸጡበት የነበረው ዋጋ በኩንታል ከ407 እስከ ትልቁ 520 ብር ይሸጡ የነበረ ሲሆን፣ በዚያ ጊዜ ባደረጉት ጭማሪ በኩንታል ከትንሹ 620 ብር እስከ 790 ብር ይሸጡ እንደነበር ከሚኒስትሩ ያገኘነው መረጃ ያመለክታል። ሚኒስቴር መስሪያ ቤቱ እንዲሸጡ ባወጣው ትዕዛዝ መሰረት ግን ሲሸጡበት የነበሩበትን ዋጋ በአማካይ በኩንታል 92.27 ብር ዝቅ ያደርገዋል። መስሪያ ቤቱ ይህንን ውሳኔ ቢያሳልፍም የሲሚንቶ ዋጋ መናርና አቅርቦት አለመኖር አሁንም መስተካከል አለማሳየቱን የሚታይ ሲሆን፣ ይህንን በሚመለከት አንድ ስማቸው እንዳይጠቀስ የፈለጉ የአምራች ድርጅት ኃላፊ በሽታው ሌላ መድኃኒቱ ሌላ ሲሉ የሚኒስትሩ ውሳኔ መፍትሄ ላይ ለውጥ ሊያመጣ የሚችል አለመሆኑን አክለው ተናግረዋል። የሲሚንቶ ምርትን ማሳደግ አለመቻል እንዲሁም የሚመረተውን ባለበት አለማስቀጠልና በገበያ ትስስር ውስጥ ካለው ችግር ጋር አብሮ እየተፈጠረ ያለውን ችግር ያባባሰው እንደሆነ በመግለጽ እኚህ ኃላፊ በፋብሪካዎች ላይ የሚወሰደውን እርምጃ ኮንነዋል። አምራቾች በገበያ አቅርቦት እጥረት፣ ዋጋ መወደድ ምክንያትና ሌሎች በኢትዮጵያ ባሉ ችግሮች የማምረት አቅማቸው ቀንሷል ሲሉ ተናግረዋል። እንደ ኃላፊው ገለጻ እየተመረተች ያለችውንም ትንሽ ምርት በአከፋፋዮችና በቸርቻሪዎች ከፍተኛ ዋጋ በመጨመር እየተሸጠ ነው ሲሉ በገበያው ትስስር ውስጥ ያለውን ችግር ተናግረዋል። ማህበሩ ለጠቅላይ ሚኒስትሩ በጻፉት ደብዳቤም የፋብሪካዎች የማምረት አቅም መቀነስና የተመረተው ሲሚንቶ ከፋብሪካው ከወጣ በኋላ ወደ ገበያ የሚቀርብበት ስርዓት ችግሮች ዋነኛ በዘርፉ ያሉ ተግዳሮቶች መሆናቸውን ገልጿል። ለዛሬ መንግስት ባወጣው የሲሚንቶ ዋጋ ተመንና በአምራቾች መካከል ያለውን ቅራኔ በተመለከተ ያቀረብንላችሁ መረጃ ይህንን ይመስላል። ሌሎች ቢዝነስ ነክ መረጃዎችን ለማግኘት አዲስ ቢዝነስ የዩቲዩብ ቻናልን subscribe ያድርጉ። ቸር እንሰንብት።